እና ክቡራት ተመልካቾቻችን እንደምን ከረማችሁ? ይህ በዓለም አቀፍ የእምነት ተልእኮ አገልግሎት ቤተክርስቲያን በ Global Media Department እየተዘጋጀላችሁ የሚቀርብ ፕሮግራም ነው። እንደሚታወቀው የፊታችን ቅዳሜ September 4 2021 በዚህ በጆሃንስበርግ ከተማ የሚመረቅ አንድ መጽሐፍ አለ። ይህ መጽሐፍ ተግባራዊ ምክር ሁለቱም አንድ ይሆናሉ የሚል ነው። በጋብቻ ዙሪያ የሚያጠነጥን በፓስተር ሜሮን ወልደ ሐዋርያት የተጻፈ መጽሐፍ አለ። እንዳልኳችሁ መጽሐፍ የፊታችን ቅዳሜ ነው የሚመረቀው። ፓስተር ሜሮን ወልደ ሐዋርያት የዓለም አቀፍ የእምነት ተልእኮ አገልግሎት መስራችና ባለራዕይ ሲሆን በተለያየ የዓለም ክፍል በመዘዋወር ወንጌልን በመስበክ በማገልገል ላይ ይገኛል። እንዲሁም በአሁኑ ሰዓት በካናዳ ካልጋሪ በሚገኘው ዓለም አቀፍ የእምነት ተልእኮ አገልግሎት ቤተክርስቲያን በማገልገል ላይ ይገኛል። ፓስተር ሜሮን ወልደ ሐዋርያት፣ ጥሪያችን አክብረህ ስለመጣህ በእኔና በተመልካቾች ስም ከልብ አመሰግናለሁ። እንኳን ሰላም እንኳን ደህና መጣህ።
እንኳን ደህና ቆየኸኝ ያሬዶ። Thank you so much። እግዚአብሔር አምላክ ይባርክህ። ይህን ዕድል ደግሞ ስለሰጠኸኝ በጣም ደስ ይለኛል። እግዚአብሔር ይባርክህ። Thank you።
Okay, thank you ፓስተር። ወደ ነጥቤ ስገባ እንግዲህ ያው ፓስተር ሜሮንን የምናውቀው ብዙ ጊዜ በአስተምህሮቶቹ ላይ በእምነት፣ በብቃት ስለመጨረስ፣ revival፣ ስለ መንፈስ ቅዱስ፣ ስለ ጽናት ነው ብዙ ጊዜ የምትሰብከውና ስለ ጋብቻ ለመጻፍ ፓስተር ምንድን ነው ያነሳሳህ?
Well, ይሄ እንግዲህ የብዙ ሰዎች ጥያቄ ይሆናል ብዬ አስባለሁ። የእኔም መጽሐፉን እየጻፍኩኝ አእምሮዬ ላይ ብዙ ሀሳቦች ይመጡ ነበርና ያው የተለያዩ ሀሳቦች በልቤ ውስጥ አሉ መጽሐፍ ሆነው የቀረቡ፣ ግን ይህንን የመጀመሪያ መጽሐፌ እንዲሆን የተነሳሳሁበት ዋነኛ ምክንያት ብዙ ምክንያቶች ይኖራሉ። ግን ያው inspire የሚያደርግህ ወይም የሚያነሳሳህ ነገር አለ ሀሳቡ። ያው ይህንን subject ለረጅም ጊዜ በዓለም አቀፍ እምነት ተልእኮ አገልግሎት ቤተክርስቲያን ጆሃንስበርግም ካልጋሪም እንደገና የተለያዩ ቦታዎች አገልጋዮች ስልጠና ስሰጥ ከቤተሰብና ከአገልግሎት ጋር አያይዤ እሰጣለሁ እና ብዙ ሰዎች ተጠቃሚ እንደሆኑ ይነግሩኛል። በተለያየ በሚዲያም እንደገና የተለያዩ ጥያቄዎች ይመጡልኛል እና እንዲሁም ደግሞ በዩቲዩብ የተለያዩ ቻናሎች ላይ አስተምሬያለሁ። በተለይ የዛሬ 3-4 ዓመት አካባቢ እና ከዛ የመጣልኝ respond ሳይ በጣም ብዙ ሰዎች በተለይ ወጣቶች የማገኛቸው ወጣቶች ብዙ ጥያቄ እንዳለባቸው ተገነዘብኩኝ እና ያው ያነሳሳኝ ሶስት ነገር ነው ብል ጥሩ ነው። አንደኛው success story ነው። በጣም በጣም beautiful፣ በጣም ያማረ እና እግዚአብሔር የሚያከብር ትዳር ያላቸው ሰዎች ታያለህ። ብዙ ጊዜ የሚታየ negative ብቻ ነው ግን እና ያንን aspire ታደርጋለህ፣ ይሄ ትዳር ይሄ ህይወት ቢኖረኝ ብለህ እና success story ሰዎችን inspire ያደርጋል። ሌላው ደግሞ በ family ውስጥ ያለውን destruction ታያለህ። ስጓጓዝ counsel ሳደርግ የተለያዩ ደረጃ የተለያየ እድሜ ክልል ላይ ያሉ ሰዎችን በጋብቻ ደረጃ ለማማከር እድሉን አግኝቻለሁ። እንዲያውም አንዳንድ ጊዜ ሰዎች ከተለያየ ቦታ ተጉዘው መጥተው እኔም ባለቤቴም counseling የምንሰጣቸው ጊዜ አለ እና ያንን gap ና ክፍተት ደግሞ በ body of Christ ውስጥ ስታይ፣ ያው በዓለም ላይ ታየዋለህ፣ ግን በክርስቶስ አካል ላይ ስታየው እግዚአብሔር በሰጠ ጸጋ፣ እውቀት፣ ካለ experience ያንን gap መሙላት ብችል የሚል ልቤ ውስጥ ተነሳሳ እና ያ ነው። ግን ከሁሉ በላይ ወጣቶችን ያው ሳገባ ራሱ young ሆኜ ነው ያገባሁት እና almost አሁን ካገባሁኝ ወደ 20 ዓመት 20ኛ ዓመታችንን ይዘናል እና አንዳንድ የአሁን ያወቅኳቸውን ነገሮች መጀመሪያ አውቄ ቢሆን ኖሮ በትዳሬ ውስጥ ብዙ ነገሮችን መከላከል ወይም prevent ማድረግ እችላለሁ፣ አስቀድሜ መጠቀም እችል ነበር የሚል ሀሳቦችን አየው እና በተለይ ወጣቶችን ሳይ ብዙ ነገሮች ማስወገድ ይችላሉ። ብዙ አይነት crisis ውስጥ ሳይገቡ፣ ችግር ውስጥ ሳይገቡ ወይም ደግሞ መቼስ ከሁሉም crisis ሰዎች ይድናሉ ብዬ አላምንም። ግን እውቀቱና understanding ኡ ሲኖራቸው ብርሃን ነውና ያ ብርሃን በዛ ብርሃን ሲመላለሱ የጥረ ግር አይሆንም ህይወታቸው፣ relationship ኣቸው በራሳቸው ላይ ይሰራሉና እነዚህ ነገሮች ነው ያነሳሱኝ። ከዛ ደግሞ በሚሄድበት ሁሉ የምታስተምረውን ለምን ይሄ ነገር ወደ መጽሐፍ ቢለወጥና ብዙ ሰዎችን ይጠቅማል የሚል ጥሩ ጥሩ ሀሳቦች ሚዲያም ላይ እንዲሳይ እና እኔም ደግሞ passion ኑ ስለነበረኝ በዛ ላይ በየጊዜው የማስተምረው ነገር ስለነበረ ያ ነው ያነሳሳኝ ብል ነው የሚሻለው። Yeah.
ስለዚህ ያው ውስጥ ለውስጥ የሰራኸው ነው። እኛ ያው በሚዲያ ስላላየ ነው፣ ውስጥ ለውስጥ ስለሰራኸው ነው። እና ከዚህ ጋር ያው አያይዤ የማነሳው ጥያቄ ምንድነው ፓስተር፣ እንደዚህ አይነት መጽሐፎች ሲጻፉ like ተግባራዊ ምክር practical ነገሮች ሲጻፉ ጸሐፊው ያንን ነገር በህይወቱ አይቶት ቀምሶት እና apply አድርጎት የሰራለትን ወይም በህይወቱ የጠቀመውን ነገር ቢጽፍ more ጠቀሜታ አለው የሚባል ነገር አለና አንተ አሁን በመጽሐፍ ያወጣኸው እነዚህ መርሆችን በእውነት በራስ ህይወት ላይ apply አድርገሃቸው ውጤቱን አይተኸዋል ወይ? በህይወትህ ተግባራዊ አድርገኸው ሰርቶልሃል ወይ ነገር ፓስተር፣ እንዴት ነው የምትገልጸው ይሄ ነገር?
በሁለት መንገድ ነው የምገልጸው። አንደኛ ያው መጽሐፍ መቼስ ከውስጥ ነው የሚወጣው፣ ውስጥ ያለን ነገር ነው የምጽፈው እና በትምህርት ደረጃ I believe የማስተምረው ነገር አንደኛ I make sure truth መሆኑ እና መጽሐፉን እድሉን አግኝተህ ካየኸው መጽሐፍ ቅዱስ principle ይዞ ከመጀመሪያ እስከ መጨረሻ በዛ ዙሪያ ላይ እንዲያጠነጥንና ምክንያቱም የመጽሐፍ ቅዱስ መርህ ለሁሉም ሰው መፍትሄ ይሆናል ብዬ ስላሰብኩኝና ስለማስብ marriage ንም በ body of Christ ውስጥ restore ያደርጋል ብዬ የማስበው ቤተክርስቲያን አካል ሁላችንም ወደ እግዚአብሔር ቃል መርህ ከተመለስን restoration ይኖራል ብዬ ስለማስብ ነው። እና practice አድርገኸዋል ወይ ካልከኝ ብዙ በህይወቴ ውስጥ ከጉድለቴ፣ ከድካሜ፣ ከብርታቴ የሚቻለኝን ያህል honest ሆኜ ለመጻፍ ነው የሞከርኩት እና practice ያደረግኩት በጣም ብዙ ነገር አለ። ተጠቃሚ የሆንኩበት እኔም ባለቤቴም ያንን መርህ practice አድርገን ተጠቃሚ ሆነናል። ግን ምንድን ነው ይሄንን ሀሳብ እንድታስቀምጥ በህይወት ውስጥ ሆኗል ወይ ካልከኝ፣ ያው ስታስተምር አንደኛ truth መሆኑን እርግጠኛ መሆን አለብህ። ሁለተኛ የምታምንበት መሆን አለበት። ሶስተኛ ደግሞ practice የምታደርገው መሆን አለበት። ስለዚህ በሶስቱ ባጠቃልለው ጥሩ ነው። ስለዚህ truth ኡን አስቀምጫለሁ። እኔም ማየት የምፈልገው በትዳሬ ውስጥ Christ likeness፣ ክርስቶስን እግዚአብሔርን የሚያከብር ትዳር እንዲሆን፣ ምክንያቱም ግብ ያስፈልገናል፣ ሁልጊዜ በፊታችን መሳል አለበት እና ሁሉን ነገር ጥንቅቅ አድርጌ practice አድርጌ ያለው ብል እዋሻለሁ። ምክንያቱም I'm not perfect but I'm happy with my marriage፣ በትዳሬ ውስጥ ደስተኛ ነኝ እና ሰዎች ደግሞ ደስተኛ መሆን ይችላሉ፣ ፍጹም ሳይሆኑ ወይም ደግሞ እንከን የሌላቸው ሳይሆኑ በእግዚአብሔር ፍቃድ ውስጥ እግዚአብሔርን እያከበሩ በዚህ እግዚአብሔር በሰጣቸው relationship ውስጥ ደስተኛ መሆን ይችላሉ የሚል እምነት አለኝ እና practice አድርጌዋለሁ። እንደገና ደግሞ truth አዘል ነው፣ መርህ ነው። መርህ የትኛውም ቦታ ላይ ይሰራል፣ በየትኛውም ስፍራ ይሰራል። ለዚህ ነው መጽሐፍ ቅዱስ መጽሐፍት አይሻሩምና ይላል። Scripture has never been broken። መሰረታችን የእግዚአብሔር ቃል ላይ ከሆነ፣ ግባችን ያ ከሆነ፣ ያንን በማየት ያንን ምስል በውስጣችን በመሳል እግዚአብሔር እንድንደርስበው ወይም ደግሞ እንድንመታ የሚፈልገው ግብ ላይ ያደርሰናል ብዬ አስባለሁ። ስለዚህ practice ም ያደረግኩት ነው። እንደገና ደግሞ truth ን ነው የጻፍኩት፣ ማለት የእግዚአብሔር ቃል መሰረትን ይዞ ነው። So በሁለቱም ያማከለ ነው እና practically ሰዎችንም ደግሞ ምክር ይሰጣል ብዬ ስላሰብኩ ነው የጻፍኩት።
ስለዚህ በህይወት apply አድርገኸዋልም ደግሞ የምታደርግበትም ነው ማለት እየቀጠልከው እያነበብከውም ራስህ የምሰራበት ነው። አሁን ምንድን ነው ማሰበው ፓስተር፣ ይሄ መጽሐፍ በሃይማኖት ክልል ውስጥ ያለ ነው ወይ? አሁን ከቃል እንደተረዳሁት ይሄ መጽሐፍ እውነት ማለት በሆነ ሃይማኖት ክልል ስር ላይ እንበልና like በፕሮቴስታንት ክልል ስር ያለ ነው ወይስ ለማንኛውም ላገባ ሰው የሚያገለግል መጽሐፍ ነው መጽሐፍ?
In fact መጽሐፉ ላገባም ላላገባም በተለያየ የህይወት እንትን ውስጥ ላለ ማንም ሰው ይሄ መጽሐፍ አንብቦ መጠቀም እንዲችል ነው የኔ ትልቁ ግቤ አጻጻፊም። ምክንያቱም የእግዚአብሔርን ቃል ያማከለ ነው ብያለሁ። የእግዚአብሔር ቃል ደግሞ እስላም ይሁን ቡዲስት ይሁን ክርስቲያን ይሁን principle ኡ applicable ነው። በቃ በህይወታችን ውስጥ ተግባራዊ አድርገነው ሊያለመልመን ይችላል፣ prosper ያደርገናል የእግዚአብሔር ቃል። ስለዚህ በእግዚአብሔር ቃል ላይ ያማከለ ስለሆነ ይሄ ከሚባል group ወይም ደግሞ የሃይማኖት group ሰብሮ ይወጣል ብዬ አስባለሁ። Anybody ማንኛውም ሰው ይህንን መጽሐፍ አውጥቶ አንስቶ ቢያነበው ተጠቃሚ ይሆናል ብዬ አስባለሁ። Even though መጽሐፉ based on scripture መጽሐፍ ቅዱስ ላይ መሰረት አድርጎ ቢጻፍም መርህ አለው።
ግን ያው መርህ አለው።
ስለዚህ ሁሉም ሰው መጠቀም ይችላል ብዬ አስባለሁ። ምክንያቱም ትዳር ከሃይማኖትም በፊት የነበረ ነው። የእግዚአብሔር ሀሳብ ነው። Foundation ነው። የህብረተሰብ foundation ነው እና የእግዚአብሔርን ቃል ከተከተልን የኤደን ገነትን principle ነው የምንከተለው። የኤደን ገነት ውስጥ ደግሞ ሃይማኖት አልነበረም እንዳልኩ የእግዚአብሔር ሀሳብ ነው የነበረው እና በኤደን ገነት ውስጥ የነበረውን principle ነው በህይወታችን ውስጥ ልናደርገው።
ነበር የነበረው የኤደን ገነት ውስጥ?
ከውድቀት በፊት ነው ትዳር የነበረው። ስለዚህ በኤደን ገነት ውስጥ የነበረው principle ምንድን ነው ካልከኝ የፍቅር ህግ ይባላል። ስለዚህ በፍቅር ህግ ላይ ከተመሰረትን፣ ፍቅር ህግ apply የምናደርግ ከሆነ ከ border ከሃይማኖት ያለፈ ተጠቃሚዎች ምን መሆን እንችላለን ብዬ አስባለሁ እና እግዚአብሔር ለሰው ልጆች በሙሉ የሰጠው በረከት ስለሆነ ማናቸውም ሰዎች ትዳራቸውን የተሻለና ብዙ ጥረህ ግረህ የማይፈልግ ወይም ጥገናው ያነሰ እንዲሆን ማድረግ ይችላሉ ብዬ አስባለሁ። ይህን መጽሐፍ በማንበብ በህይወታቸው ውስጥ ተግባራዊ ለማድረግ በመጣር ማለት ነው።
ስለዚህ በየትኛውም የእምነት ድርጅት ውስጥ ያለ ሰው ማለት as long as ጋብቻ ውስጥ ካለ ድረስ ይህ መጽሐፍ ውጤታማ ነው ማለት ነው እንደ አባባል። Thank you ፓስተር። ቀጥሎ ይህ መጽሐፍ ለማየት ሞክሬ ነበርና አንብቤዋለሁ። አንዳንድ ሀሳቦች አሉ መጽሐፉ ላይ፣ ለምሳሌ ከጋብቻ እሳቤ ውጭ፣ ለምሳሌ እዚህ መጽሐፍ ውስጥ ስለ leadership አለ፣ ስለ ጊዜ አጠቃቀም አለ፣ ስለ መርህ አለ፣ ስለ ማንነት አለ እና ይህ መጽሐፍ ከጋብቻ እሳቤ በተጨማሪ የሚያነሳው ነጥቦች ካሉ እስኪ ብትጠቁመን ለማለት ፈልጌ ነው ፓስተር።
Well፣ ያው ጋብቻችን አንድ ትዳር ወይም ጋብቻ ስንል foundation አለው እና foundation ኑ አንተ ነህ። ትዳርህ አንተ ባለህ ማንነት ላይ ነው የሚሰራው። እኔ ባለኝ ማንነት ላይ ነው የሚሰራው። ወይም ደግሞ ሁለት የተለያዩ ጾታ ይዞት የመጡት ማንነት ላይ ተመስርቶ ነው። ከዛ የራቀ አይደለም። ስለዚህ ስለ ጋብቻ ስናወራ ስለ ሰው ነው የምናወራው። ስለዚህ መጀመሪያ ሰው ጋብቻው እንዲሰራ ካስፈለገ ጋብቻ የሚባል የሆነ institution የሚሰራ የለም፣ ራስህ ነው የምትሰራው። ስለዚህ መጀመሪያ ይሄ መጽሐፍ mostly አሁን እንዳልከው ያጠነጠነ ያለው የተወሰኑ ሀሳቦች ላይ ነው። ምክንያቱም I believe in personal growth፣ ሰዎች ራሳቸውን በእግዚአብሔር ሀሳብ፣ በእግዚአብሔር ዓላማ፣ በእግዚአብሔር እቅድ በማንኛውም የህይወታቸው አቅጣጫ growth ኣቸው ላይ ወይም ደግሞ ግባቸው አንድ ነገር ላይ መድረስ ሳይሆን ማደግ ከሆነ፣ if their goal is growth ወይም ደግሞ የእነሱ የህይወታቸው ግብ ማደግ ከሆነ በህይወታቸው ላይ ይሰራሉ፣ በራሳቸው ላይ ይሰራሉ፣ invest ያደርጋሉ እና በዛ ዙሪያ ላይ የሚሰሩ ከሆነ የሚያዋጡት ያላቸውን ነው። የሌለህን መስጠት አትችልም። ያለህን ነው የምትሰጠው። ጋብቻ ውስጥ ስትገባ የሌለህ ነገር አይመጣም፣ ወይም ደግሞ ስላገባህ የሚመጣ አይደለም። ያለህን ነው የምትሰጠው። ስለዚህ ማንነት ደግሞ አሁን በመጀመሪያ ስጽፍ ወይም ደግሞ በሀሳቡ ላይ በመጽሐፉ ላይ ያስቀመጥኩት ነገር አለ። በአለት ላይ እና በአሸዋ ላይ ወይም አሸዋማ ማንነት ላይ ስለተመሰረተ ጽፌያለሁ። ምክንያቱም our identity is very important። ብዙ በትዳር ውስጥ የሚፈጠሩ፣ በተለይ ደግሞ ወጣቶች ወደ ትዳር ውስጥ ሲገቡ throughout even በእድሜያቸውም እየገፉ ሲሄዱ የመጀመሪያ በህይወታቸው ውስጥ የተገነባው ማንነት true የሆነ identity ያቸውን ማወቃቸው፣ ከእግዚአብሔር እይታ ማየታቸው ወይም ደግሞ ያላቸው identity ነው carry on የሚያደርጋቸው። ስለዚህ ትዳራችን መሰረቱ አለት ላይ መሆን ካለበት identity ያችን ላይ መስራት አለብን። We have to know who we are፣ ማን እንደሆነን። በተለይ ደግሞ እግዚአብሔር ሰውን ሲፈጠር ያለውን identity በእግዚአብሔር አምሳል እንደተፈጠርና እውነተኛው rock foundation ይሄ በቃ አለት የሆነው ማንነት ላይ ከተሰራን ትዳራችን እዛ ላይ ነው የሚቆየው። የሚቀመጥበት መሰረቱ አሸዋማ እንዳይሆን ያደርገዋል እና based on scripture identity ያችን መሰራት አለበት እና የብዙ የትዳሮች መፍረስ ወይም ደግሞ መንገላታት ወይም ደግሞ ብዙ ዋጋ የሚያስከፍለን የ identity crisis ነው። የማንነት ቀውስ ትልቁ ነው ብዬ የማስበው እና ወጣቶች ብዙ ጊዜ መስራት ያለባቸው ወይም ደግሞ እኛ እንደ አስተማሪም እንደ leader ም በተለያየ በ community ውስጥ እንዳለን ሰዎች ትክክለኛ identity develop እንዲያደርጉ በ self growth ኣቸው ላይ መስራት አለብን ብዬ አስባለሁ እና ጋብቻን ስናወራ የምናወራው relationship ኣችንን enhance የሚያደርግ ወይም ደግሞ ትክክለኛውን foundation የሚሰጠው የመጀመሪያው ነገር foundation ኣችን identity ያችን ነው፣ ራሳችን ማወቅ ነው። ከዛ በ relationship ኣችን ውስጥ ደግሞ key አድርጌ ያስቀመጥኩት ነገሮች አሉ። ከ identity ቀጥሎ በእውነት ነው፣ leadership ነው። ምክንያቱም lack of leadership ሰዎች ራሳቸውን መምራት ካልቻሉ ሌላን ሰው መምራት አይችሉም። እና most difficult person ደግሞ to lead ሌላ አይደለም፣ ራስህ ነው። ሰው ራሱን መምራት ከቻለ ትዳሩን መምራት ይችላል፣ ልጆቹን መምራት ይችላል፣ then ህብረተሰቡና ሀገር መምራት ይችላል። ስለዚህ leadership የሚጀምረው በራስ ላይ ነው። ስለዚህ without በቃ የ Christ likeness ያለው leadership በህይወታችን ውስጥ develop ካላደረግን አይደለም ትዳራችን ራሳችን መምራት አንችልም። ሌላው እንዳልከው እንደ አነሳሁት ስለ ጊዜ አጠቃቀም በደንብ በተወሰነ ሀሳብ ጽፌያለሁ። ምክንያቱም በትዳር ውስጥ ሆነ በግል ህይወታችን ውስጥ ስኬታችንን ወይም ደግሞ ያለንን potential በብቃት እንዲወጣ የሚያደርገው ለጊዜ ያለን ሀሳብ ነው፣ አስተያየት ነው፣ የሚተካ ነገር ስላልሆነና በዛም ላይ ጽፌያለሁ። ምክንያቱም በ relationship ኣችን depend የሚያደርገው ጊዜያችንን አጠቃቀማችን ላይ ነው። ስለዚህ ጊዜያችን አጠቃቀም በተመለከተም እንዳልከው አንዳንድ ሀሳቦችን አስቀምጫለሁ በተወሰነ መልኩ ብዬ አስባለሁ። At the end of the day ግን እነዚህ ነገሮች በሙሉ ትዳራችንን sustainable እንዲሆን፣ እየተፍገመገመ እንዳይሆን፣ የሚቀጥል እንዲሆን፣ በብቃት እንድንጨርስ የሚያደርገው character ነው። ራስን መስራት ስናስብ በእነዚህ ነገሮች ላይ ተመስርተን Christ likeness ን፣ የክርስቶስን ሕይወት የምንኖርበትን ባህሪ ወይም ደግሞ character the most important thing። ምክንያቱም መጽሐፍ ቅዱስ ከዘፍጥረት እስከ ራእይ የሚያወራው ስለ character ነው፣ ስለ ባህሪ ነው የሚያወራው። እና ባህሪያችን በዛ ውስጥ የሚሰራ ከሆነ ትዳራችን የባህሪያችን ውጤት ስለሆነ በባህሪያችን ላይ እንድንሰራ በአንድም በሌላ መንገድ በብዛት መጽሐፉ ላይ እነዚህ ሀሳቦች ተንተርሰዋል። ስለዚህ የጋብቻ መጽሐፍ ነው ስንል ለጋብቻ የሚያዋጡት ነገሮች ላይ ነው focus ያደረገው። ለዚህ ነው anybody ይህን መጽሐፍ ቢያነብ ተጠቃሚ ይሆናል ብዬ
ውስን አይደለም ማለት ነው። የጋብቻ ተባለ እንጂ ማንም ሰው ማንበብ ይችላል። ስለ leadership አለው፣ ስለ ጊዜ አለው፣ ስለ ማንነት አለው። ስለዚህ ይሄ መጽሐፍ የጋብቻ ብቻ ነው ብለን የምንወስነው ሳይሆን ማንም ሰው ቢያነበው ከዚህ መጽሐፍ በእርግጥ እውቀት ያገኛል እያልክን ያለው ፓስተር።
በእርግጥ ልክ ነህ። ያገቡ፣ ያላገቡ፣ ለማግባት የሚያስቡ፣ በተለያየ crisis ውስጥ ላሉ ሰዎችም ይጠቅማል ብዬ አስባለሁ። Yeah.
Thank you ፓስተር። ከዚህ ጋር አያይዤ ወደ ራስህ ትንሽ መለስ ማለት ፈልጌያለሁ። መቼም አንድ መጽሐፍ እንደዚህ አይነት ተግባራዊ ወጣቶች ሲጻፉ ጊዜ ያስፈልጋል። ጊዜ ያስፈልጋል ስለ አንተ አሁን ብዙ travel ታደርጋለህ፣ church መጋቢ ነህ፣ በዛ ላይ ባለትዳር ነህ፣ የልጆች አባት ነህ። ጊዜህን ሊሻሙ የሚችሉ ብዙ ነገሮች አሉ እና ይሄንን ሁሉ አጣጥመህ እንዴት መጽሐፍ ልጽፍ ቻልክ? ጊዜው ከየት የመጣ ጊዜ ለማለት ፈልጌ ነው ፓስተር።
Well, ልክ ነህ። እምልህ ጊዜ ከሆነ ቦታ አይመጣም፣ አንተ ነው የምታመቻቸው። ስለዚህ ጊዜህን በትክክል መጠቀም እያንዳንዳችን የግለሰቦች ኃላፊነት ነው እና በእርግጥ እንደምትለው ብዙ ኃላፊነቶች ይኖሩናል ሁላችንም። እኔም እንደ ማንኛውም ሰው አገልግሎቶች አሉኝ፣ ቤተሰብ አለኝ፣ multiple church lead አደርጋለሁ፣ travel አደርጋለሁ። ግን መጽሐፍ የመጽሐፍ በውስጤ ውስጥ ስለነበረ ይሄ መጽሐፍ by the way ከጻፍኩት ቆይቷል። Draft ኡን ማለት ነው፣ ቤቴ ከተቀመጠ ረጅም ጊዜ ሆኖታል እና ወደዚህ ያነሳሳኝ ግን በነበረኝ especially መቼስ በዓለማችን ላይ በጣም ከፍተኛ crisis ነው የነበረው ከ2019 20 አሁን 21 ድረስ የኮቪድ-19 የነበረው ዓለም ሁሉ የተዘጋበት time ነው እና ያንን ለራሴ advantage ተጠቅሜያለሁ። የነበረኝን ተቀምጦ የነበረውን ነገር አራግፌ አንስቼ this is the time ብዬ በዛ ላይ ጊዜን ወስጄ እንጽፍ ረድቶኛል። ስለዚህ አንዳንድ ጊዜ ከመጥፎ ከሚባል ነገርም ደግሞ መልካም ነገር ይወጣል። ልክ ከበለተኛ ውስጥ መብል እንዳወጣ ማለት ነው። ስለዚህ I believe ይሄ የነበረው የኮቪድ-19 lockdown ጊዜን የበለጠ ደግሞ especially በዚህ መጽሐፍ ላይ እንዳተኩር አድርጎኛል። ምክንያቱም ከጀመርኩት በኋላ የመረጥኩት አርዕስት በጣም ሰፊና ጥንቃቄ የሚጠይቅ controversial ሊሆን እንደሚችል ስረዳ ጊዜ እንድወስድ አንዱ የጠቀመኝ በዛ ጊዜ በነበረው እንግዲህ ከብዙ ጊዜ በኋላ ለአንድ ዓመት ከምናምን ሳልጓዝ የቆየሁበት time ቢኖር ያኔ ነው እና ያን ጊዜ ጊዜን ወስጄ ለመጻፍና ጊዜን በትክክል እንድጠቀም ረድቶኛል ብዬ አስባለሁ። እና
ላቋርጥና ፓስተር፣ በንድፈ ሀሳብ ደረጃ መጽሐፉ ውስጥ ቆይቷል ማለት ለረጅም ጊዜ ቆይቷል ማለት ነው።
ለረጅም ጊዜ።
ያንን ነው ባለህ ጊዜ ያወረድከው እንጂ በ idea መልኩ
In fact መጽሐፉ በሙሉ ያው በእጅ ተጽፎ ከነበሩኝ መጽሐፎች መካከል አንድ ሶስት የሆኑ መጽሐፎች አሉ ከዚህ በኋላ ተከታትለው የሚወጡ፣ ግን ተጽፎ ተቀምጦ ነበር እና በዛን ጊዜ እንዳነሳው የሚያደረገኝ በጣም ብዙ crisis ኦች፣ የ family crisis ኦች የሚወጡበት ጊዜ ነው። Maybe አስተውለህ ከሆነ፣ ምክንያቱም ባልና ሚስቶች አብረው የሚቆዩበት ጊዜ real ባህሪያቸው ብዙ ነገሮችን exactly እና so that was the moment ብዙ ሰዎችን counsel አድርግ ነበር፣ አወራ ነበር እና helpful ይሆናል ብዬ ያሰብኩት እንጂ መጽሐፉ ቆይቷል እኔ ጋር maybe ከ3-4 ዓመት በላይ ሀሳቤ ውስጥ ስለነበረ፣ እንደገና ደግሞ ያስተማርኳቸው ሲዲዎች፣ ዲቪዲዎች ዩቲዩብ ላይ አሉና እነሱን ለማዋቀር እየተጠቀምኩበት ጊዜ በኮቪድ-19 በነበረው lockdown ነው ማለት ነው እንጂ መጽሐፉን ከጻፍኩት ትንሽ ቆይቷል። እውነት ነው።
አሁን ያው መቼም ከቃልህ እንዳገኘሁት ነው ፓስተር፣ ሌላ መጽሐፍ እንጠብቅ ወይስ በጋብቻ ዙሪያ ትደግመናለህ ወይስ በሌላ ዙሪያ መጽሐፍቶች አሉ በቅርቡ?
አዎ፣ አይ በልቤ ውስጥ የተለያዩ ሀሳቦች አሉ። እንግዲህ already draft ኡን የጻፍኳቸው ቀጥሎ የሚወጡ መጽሐፎች ይኖራሉ። በእምነትም በ leadership ም በተለያዩ area ዎች ላይ ልቤ ውስጥ ያሉ ነገሮች ስላሉ እንግዲህ ጌታ በሰጠኝና በረዳኝ መጠን ጊዜን ተጠቅሜ የክርስቶስ አካል እንዲጠቀም ለማድረግ አንዱ የሚቀጥለውን ትውልድ የምንቀርጽበት መንገድ እንደሆነ አስባለሁ እና ጌታ በረዳኝ መጠን የመቀጠል ሀሳብና ፍላጎት ነው ያለኝ ከእናንተ ጸሎት ጋር ታክሎ ማለት ነው።
በግልጽ እንጠብቃለን። እንግዲህ ፓስተር፣ ይህ መጽሐፍ አሁን የፊታችን ቅዳሜ ይመረቃል። ከዛ ያው በአንባቢ እጅ ይገባል ከቅዳሜ በኋላ። እንደ መጋቢና እንደ ደራሲ፣ እንደ ጸሐፊ ከዚህ መጽሐፍ ምን ትጠብቃለህ? ምንድን ነው expectation ያለው በውስጥህ?
Well፣ ከዚህ መጽሐፍ የምጠብቀው እንግዲህ ልክ እንደ አጻጻፊም እንደ ጻፍኩትም ምክርና መርህ አዘል ምክር ስለሆነ የብዙ ሰዎች ሕይወት ይታነጻል ብዬ አስባለሁ፣ ይገነባል ብዬ አስባለሁ። በሕይወታቸው ውስጥ ያሉ ቀዳዳዎች ካሉ እነዛ ቀዳዳዎች ይሞላሉ ብዬ አስባለሁ። ግልጽነትን develop ያደርጋሉ ብዬ አስባለሁ። ስለዚህ በተለያየ አቅጣጫ የክርስቶስን አካል ሰዎችን በሙሉ ይጠቅማል ብዬ አስባለሁ እና ብዙ የተፍገመገሙ ትዳሮች እንዲጸኑ ፍላጎቴ ምኞቴ ነው፣ ጸሎቴም ነው። እንደገና ደግሞ ጥሩ የሆኑ ትዳሮች አሉ እንዲያብቡ ነው፣ ብዙ success story እንድንሰማ ነው እና ያላገቡ ሰዎች ደግሞ ይህን መጽሐፍ አግኝተው በአጋጣሚ በተለያየ መንገድ አጋጣሚ አንብበው ካገኙ ደግሞ ከቅድመ ጋብቻ በፊት ምን መጠበቅ እንዳለባቸውና በስፋት የጻፍኩት preparation በተመለከተ ነው እና ሰው አዎ መጀመሪያ ዝግጁ እንዲሆንና ተዘጋጅቶ የሚገባበትን አልሞ ዘለቄታ ያለው በብቃት ለመጨረስ እንደው ለመሞከር እንዳይገባ ያደርገዋል ብዬ አስባለሁ። ለሙከራ ልክ እንደ test drive መኪና ሲገዛ ሳይሆን lifetime commitment እንደሆነ፣ የእድሜ ልክ መሰጠት የሚጠይቅ እንደሆነ፣ commitment እንደሆነ ለዛ ወገባቸውን ታጥቀው እንዲገቡ ያደርጋቸዋል ብዬ አስባለሁ። ከዛ በላይ ደግሞ በ personal growth ኣቸው ላይ I believe ከፍተኛ impact ያመጣል ብዬ አስባለሁ። ይሄ ነው ጎሌ እና I believe እግዚአብሔር ከረዳኝ ብዙ testimony ዎች እንሰማለን ብዬ አስባለሁ። መጽሐፍ
በቤተ ክርስቲያን ደረጃ like እንደ ማስተማሪያነት ቢጠቀሙበት ወይም ፓስተሮች ለማማከር ቢጠቀሙበት የሚል ሀሳብ አላሰብክም? ከዚህ ጋር ተያይዞ ፓስተር?
Well፣ እንግዲህ ደስ ይለኛል። ያንን እንግዲህ የምወስነው እኔ አልሆንም። ያው ሰዎች አንብበው ተጠቅመው ይሄ ነገር ለዛ ይበቃል ብለው ካሰቡና ከተጠቀሙ I believe ይጠቅማል ብዬ አስባለሁ። በተለይ ደግሞ ብዙ በእንግሊዝኛ ብዙ መጽሐፎች ተጽፈዋል በጋብቻ ዙሪያ፣ በእኛ ደግሞ ተጽፏል፣ ግን እንደ ሌሎቹ በስፋት አልተጻፉም። ስለዚህ ሊረዳ ይችላል ብዬ አስባለሁ። ግን ይሄ ያው የአንባቢያንና በዛ በ counseling area ላይ ያሉ ሰዎች አንብበው የሚወስኑት ይሆናል። ምክንያቱም እኔ እንዲህ ነው ብዬ ለመናገር ትንሽ ሊከብደኝ ይችላል። ግን
ይህን ያነሳሁብህ በእኔ መጽሐፉን አይቼው ነው እና አይቼው just wish አድርጌው ነው ማለት ይህንን መጽሐፍ የተለያዩ ፓስተሮች ወይም ቤተክርስቲያኖች እንደ ማስተማሪያ መሳሪያ ቢጠቀሙበት ብዬ አስቤ ያነሳሁብህ ፓስተር፣ ከዛ አንጻር ነው።
በጣም ደስ ይለኛል፣ ክብር ይሰማኛል። ያንን የዛን አይነት resource ቢሆን ያ ነው ሀሳቤ፣ ፍላጎቴ።
ለመጪውም ትውልድ ደግሞ የሚጠቅም ነገር ቢሆን ደስ ይለኛል።
እንግዲህ በአጠቃላይ የምታስተላልፈው መልእክት ካለ በመጽሐፉም ዙሪያ ወይም በአጠቃላይ ትንሽ ጊዜ ልስጥ ፓስተር።
Well፣ እንግዲህ ሁላችንም የማስተላልፈው ነገር ምንድን ነው? እኔ ተጠቃሚ ነኝ ከሰዎች፣ የብዙ ሰዎች ጥርቅም ነኝ። በ knowledge ደረጃ፣ በእውቀት ደረጃ ይሁን፣ በ experience ደረጃ ይሁን፣ በ coaching ወይም ደግሞ mentor እኔን በማሳደግ ደረጃ ይሁን። ስለዚህ ሜሮንን የሚያዩ ሰዎች ብዙ ሰዎች contribute ያደረጉ በእኔ ህይወት ውስጥ፣ በአገልግሎቴ ውስጥ፣ በትዳሬ ውስጥ እና ከ marriage counseling ጀምሮ ማለት ነው እና ተጠቃሚ የሆንኩ ሰው ነኝ። ልክ እንደዛው ደግሞ ይሄ ባህል ሰዎች በእያንዳንዱ ቢኖርና develop ቢሆን ከኛ በፊት ከመጡ ሰዎች እውቀቱ ካላቸው፣ skill ኡ ካላቸው ተጠቃሚ ቢሆኑ በጣም መልካም ነው ብዬ አስባለሁ። እና እኔ ራሴን የምገልጸው የብዙ ሰዎች ጥርቅም ነኝ ብዬ ነው የማስበው። ምክንያቱም ከብዙ ሰዎች selective በሆነ መንገድ፣ ከአንድ ሰው መቼስ ሁሉን ነገር አትማርም። ከአንድ ሰው ሁሉን ነገር ለመማር የምትሞክር ከሆነ naive ነው ይላሉ ነጮች ሲናገሩ፣ naive ነው ወይም ደግሞ ብስለት ያጣ ነገር ነው። ምክንያቱም ከአንተ የምማረው ነገር አለ። ከማንም የማልማረው ከሌላ ሰው የምማረው አለ። ስለዚህ teachable የሆነ heart ካለን ብዙ ነገሮችን መማር እንችላለን ብዬ አስባለሁ። እና ምንድን ነው የምትለው ካልከኝ ሰዎች ከዚህ መጽሐፍ ተጠቃሚ እንዲሆኑ ነው። Open ሆነው የተለያዩ provocative የሆኑ ወይም ደግሞ አዳዲስ ሀሳቦችን በተለየ angle ሊያዩ ይችላሉ። ከተለመደው ወጣ ያሉ ነገሮች ሊኖሩ ይችላሉ። ግን ዝግ ብለው አይተው ከመጽሐፍ ቅዱስ ጋር አስተያይተው ህይወታቸው ቢገነባ ቢጠቀሙ ደስ ይለኛል። ያ ነው ግቤ እና የብዙ ሰዎች ህይወት ይታነጻል ብዬ ደግሞ አስባለሁ። እና ሁሉም ሰው ባገኘው አጋጣሚ አግኝቶ ማንበብ ቢችልና ቢጠቀም ደስ ይለኛል። Yes, yeah.
እንግዲህ የሁላችን ምኞት እንደዛ ነው ፓስተር። ይሄን ይመስላል እንግዲህ ፓስተር፣ ያለን ጊዜ ጥሪያችን አክብረህ ከመንገድ ነው የገባኸውና ከመንገድ እንደገባህ ጥሪያችን አክብረህ መጥተህ ደግሞ ስለዚህ መጽሐፍ ከኛ ጋር ጊዜ ለማሳለፍ ፈቃደኛ ስለሆንክ በእኔና በተመልካቾች ስም ከልብ አመሰግናለሁ ፓስተር፣ እግዚአብሔር ይስጥልኝ። ተመልካቾቻችን እንግዲህ ያው ከፓስተር ሜሮን ጋር የነበረን ቆይታ ይህን ይመስላል። ይህ ተግባራዊ ምክር ሁለቱም አንድ ይሆናሉ የሚለው መጽሐፍ የፊታችን ቅዳሜ በዚህ በጆሃንስበርግ በግሎባል አዳራሽ ይመረቃል። ሁላችሁም በዛ ቦታ ተገኝታችሁ የዚህ ታላቅ ቀን ታዳሚ እንድትሆኑ በእኔና በሚዲያው እንዲሁም በፓስተር ሜሮን ስም ጋብዛችኋለሁ። ስለ ቆይታችሁ እናመሰግናለን። ሰላም ከእናንተ ይሁን።